ሰላም ጤና ይስጥልኝ ተከታታዮቼ፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በ Clickworker ላይ register በማድረግ እንዴት ገንዘብ መስራት እንደምንችል ነው። ምንም የእውቀት ደረጃ አይጠይቅም ወይም ደግሞ ይሄ ሙያ የሰለጠነ የሚል ነገር የለውም። ስለዚህ ዛሬ ሁሉም ነገር አሳያችኋለሁ፣ ተከታተሉኝ። እሺ፣ መጀመሪያ ምንድነው ማድረግ ያለብን? Google Chrome በመክፈት ወይ ጉግል ላይ ወይ Chrome ላይ clickworker.com ብለን search እናደርጋለን። Search ካደረግን በኋላ login or register የሚል ይመጣልናል። እዚህ እኛ የመጀመሪያ ጊዜ ስለሆነ register የምናደርገው register የሚለውን click ስናደርግ for customer and for Clickworkers ይላል። ስለዚህ እኛ customer አይደለንም፣ ሰራተኞች ስለሆንን for Clickworker የሚለውን click እናደርጋለን። እሱን click ስናደርግ አዲስ page ይከፈትልናል። ለ Clickworker login or sign up ይላል። ስለዚህ እኛ sign up ነው የምናደርገው የመጀመሪያ ጊዜ ስለሆነ username or email አስገባ ይለናል። ስለዚህ username or email የሚለው ላይ እኛ ገና አዲስ ስለሆንን ኢሜይል ነው የምናስገባው። ኢሜይላችንን ከጻፍን በኋላ continue እንለዋለን። ከዛም በኋላ password አስገቡ ይለናል። ስለዚህ የማንረሳውን password ወይም የምናስታውሰውን ቁጥር እናስገባና continue ስንለው ቀጥታ ወደ ፔጁ ይገባልናል። ወደ ፔጁ ሲገባ ያው በኮምፒውተር ከሆነ register ያደረግነው የ Clickworker app ን download እንድናደርግ recommend ያደርገናል። ምክንያቱም አብዛኛው ስራ የሚሰራው በስልክ ስለሆነ ስልክ ላይ ደግሞ ስንሰራ የ Clickworker app አለ። እሱን ደግሞ ከ Play Store ላይ download በማድረግ መጠቀም ትችላላችሁ። ስለዚህ ኮምፒውተር ላይ እንከፍተዋለን። እሱን download አድርገን ወይም ደግሞ ስልካችን ላይ መክፈት እንችላለን። አብዛኛው ስራ በስልክ ስለሚሰራ በስልክ ብንጠቀም የተሻለ ነው የሚሆነው። ስለዚህ አሁን screen ላይ እንደምናየው ወደ ውስጥ ከገባን በኋላ የስራ ዝርዝሮችን ያሳየናል። ስራው ምን ያህል ክፍያ ያስከፍላል የሚለውን ነገር ያሳየናል። ግን ከዛ በፊት ዋናው ምንድነው ማድረግ ያለብን? Profile ኣችንን በደንብ አስተካክለን መሙላት አለብን። ምክንያቱም profile ኣችን ላይ በደንብ አስተካክለን ከሞላን ለእኛ የሚላኩ ስራዎች እንደ profile ኣችን መሰረት recommend ስለሚያደርጉልን። ስለዚህ profile ኣችን ላይ ለምሳሌ edit ማድረግ እችላለሁ ወይ ፎቶ ማንሳት እችላለሁ ወይ ቪዲዮ መቅረጽ እችላለሁ። Any በቃ ያላችሁን ሙያ ወይም ደግሞ በስልካችሁ ልትጠቀሙ የምትችሉትን ነገር መጻፍ ትችላላችሁ። ወይም ደግሞ website ላይ search ማድረግ እችላለሁ ልትሉ ትችላላችሁ። እሱን profile ኣችሁ ላይ በደንብ አስተካክላችሁ ከሞላችሁ ስለዚህ የሚመጡላችሁ ስራዎች ከዛ ጋር ተያያዥ የሆኑ ናቸው የሚሆኑት ማለት ነው። ስለዚህ እሱ ነገር ላይ በደንብ ጥንቃቄ አድርጉ። ስለዚህ የመጀመሪያ አዲስ ስትሆኑ ምንድነው የሚያሳያችሁ? Point ኦች ሊሰጣችሁ ይችላል። የስራ ዝርዝሮችን ለምሳሌ screen ላይ እንደምታዩት take selfie pictures ይላል። ከስር ደግሞ 1.5 ያሳየናል። ይህ ማለት ምንድነው? የአንድ የራሳችሁን ሊሆን ይችላል፣ የሌላ ነገር ሊሆን ይችላል። እንደ ትዕዛዙ ነው። እሱን ስታደርጉ፣ confirm ስታደርጉ ስራውን 1.5 ዶላር ይሰጣችኋል ማለት ነው። ስለዚህ እሱ ቀጥታ ወደ Clickworker account ኣችሁ ይገባል። መጨረሻ ላይ ደግሞ ገንዘቡን እንዴት ማውጣት እንደምትችሉ፣ በምን አይነት መንገድ ማውጣት እንደምትችሉ ቪዲዮ መጨረሻ ላይ ያሳያችኋለሁ። ተከታተሉኝ። Okay፣ ስለዚህ እሱን ካረግን በኋላ ስራውን ስንሰራ ቀጥታ ወደ Clickworker account ኣችን ላይ ገንዘቡን ያመጣልናል። ስለዚህ account ኣችን ላይ ይጽፍልናል። ሌላኛው ደግሞ ምንድነው? ቪዲዮዎችን መቅረጽ ሊሆን ይችላል፣ game መጫወት ሊሆን ይችላል፣ survey መስራት ሊሆን ይችላል። Game ማለት game ላይ ጎበዝ የሆናችሁ ልጆች ለምሳሌ game ኦችን መሰናክሎችን ማለፍ ከቻላችሁ ከ1 ዶላር እስከ 60 ዶላር ያህል ክፍያ ይኖራል። እንደ task ኡ ክብደት ማለት ነው። ስለዚህ game ላይ ጎበዝ የሆናችሁ እሱን ብትጠቀሙ more ተጠቃሚ ትሆናላችሁ። ሌላኛው ደግሞ ምንድነው? ለጓደኞቻችሁ or ለ friend ኦቻችሁ link ኡን በመላክ እነሱ ስራውን ከጀመሩ ለእናንተ ከ5 እስከ 10 ዶላር፣ already ስራውን ጀምረው ተከፋይ መሆን ከጀመሩ እስከ 10 ዶላር ሊሰጣችሁ ይችላል። ስለዚህ እሱንም በማድረግ ገንዘባችሁ ከፍ እንዲል ማድረግ ትችላላችሁ። ስለዚህ በቀን አንድ ሁለት ስራ እንኳን ብንሰራ የ1.5 ዶላር በቀን እስከ 3 ዶላር ማግኘት እንችላለን። በወር ደግሞ ከ90 ከ300፣ ምክንያቱም በቀን 10 ብንሰራ እንኳን በወር 300 ማለት ነው። ስለዚህ ወደ እኛ ሀገር ገንዘብ ስንመጣው ያው አስራ ምናምን ሺህ ብር እናገኛለን ማለት ነው። ስለዚህ በጣም ቆንጆ ነው። ስራው ግን ያው ቋሚ ስራ የሚባል አይደለም። ለእነሱ ቋሚ ስራ የሚባል አይደለም የሚሉት ምንድነው? የገንዘብ መጠኑ አነስተኛ ስለሆነ ነው። በእኛ ሀገር ምንዛሪ ደረጃ ግን ስናየው የተሻለ ነው። ምክንያቱም ይህን ያህል ገንዘብ ስናገኝ በቀን 10 ከ15 ደቂቃ ሰርተን ስለሆነ የተሻለ ነው የሚሆነው። ስለዚህ ስራውን ብንሰራው ብንጠቀምበታለን ማለት ነው። ስለዚህ commitment ይፈልጋል። የጀመራችሁን ስራ መጨረስ አለባችሁ በተባለው ሰዓት።
ዝም ብላችሁ መተው የለባችሁ። ምክንያቱም አንዱን ስራ በጨረሳችሁ ቁጥር ሌላኛው ስራ recommend ስለሚደረግላችሁ ወይም ደግሞ ሌላ ስራ ስለሚጨመርላችሁ፣ በደንብ ካለ ሌላ ስራ ይጨመርላችኋል ማለት ነው። ስለዚህ እንደዚህ ማድረግ አለባችሁ። በጣም ቀላል ነው። Legitimate የሆነ website ነው። ሌላኛው ደግሞ profile ኣችሁ ላይ ስትሞሉ payment የሚል አለ። መጨረሻ ላይ እነግራችኋለሁ ያልኳችሁ payment method የሚል አለ። ስለዚህ add payment የሚል አለ። ስለዚህ payment የምናገኘው በ Payoneer ነው። Payoneer ደግሞ ከዚህ በፊት እኔ ቪዲዮን ሰርቼላችኋለሁ። አሁን link ኡን ከስር አስቀምጥላችኋለሁ። እሱንም በማየት እንዴት የ Payoneer account መክፈት እንደሚችሉና ገንዘባቸውን እንዴት ወደ Payoneer account እንደሚገባና እኛም ደግሞ በሀገራችን ውስጥ ባሉ ባንኮች እንዴት ገንዘቡን pay out ወይም ደግሞ cash out ማድረግ እንደምንችል ነው የሚያሳየው ቪዲዮ። ስለዚህ እዛ ቪዲዮ ላይ እንዴት account መክፈት እንደምችሉ ማየት ትችላላችሁ። ሁለተኛ ደግሞ ልክ payment add የሚለው ላይ ስትከፍቱ Payoneer ይላል። Recommend የሚያደርጉትም እነሱ Payoneer ነው። Payoneer account ላይ ደግሞ እስከ 20 ዶላር ካልሰራችሁ ወደ Payoneer account transfer ማድረግ አትችሉም። Clickworker ላይ፣ I mean Clickworker ላይ እስከ 20 ዶላር ካልሰራችሁ ይሄ ምንድን ነው? ከዛም በኋላ ግን በየሳምንቱ ከ Clickworker ወደ Payoneer account ገንዘባችሁን transfer በማድረግ ማውጣት ትችላላችሁ ማለት ነው። መጀመሪያ ላይ ግን 20 ዶላር እስክትደርሱ ድረስ ገንዘቡን ማንቀሳቀስ አትችሉም ወይም ደግሞ ማውጣት አትችሉም ማለት ነው። ስለዚህ 20 ዶላር ለመስራት ደግሞ በጣም ቀላል ነው። በአንድ ቀንም ልትደርሱ ትችላላችሁ። ፊት ለፊት ላይ ያሉ task ኦች የቪዲዮ or selfie or survey የሚለውን እንትን ካላችሁ፣ ሁለተኛ ደግሞ ከነዚህ ውጭ ተጨማሪ ስራዎች መስራት ከፈለጋችሁ ደግሞ UHRS ላይ assessment አለ። ይህ assessment form ወይም መሙላት ያለባችሁ form በሉት ያን ያህል የሚከብድ ነገር አለ። በቃ link ኡን ተከትላችሁ መሙላት ነው። በኮምፒውተር ነው የምትሞሉት፣ ስልካችሁ ላይ ስለማይከፍትላችሁ ማለት ነው። Already እሱን ኮምፒውተር ላይ ገብታችሁ assessment ኡን ከሞላችሁ ተጨማሪ ስራዎች ወይም ደግሞ ከ Clickworker ውጪ ሌላ partner site ኦች ስላሉ ብዙ ስራዎችን ያመጡላችኋል። እነዛ ላይ ከሰራችሁ ደግሞ በቀን እንደ ጥረታችሁ እስከ 50ም እስከ 100ም ዶላር ልትሰሩ ትችላላችሁ። Even ከዛ በላይም ልትሰሩ ትችላላችሁ። ግን እንደ ጊዜያችሁ መጠን ማለት ነው። እናንተ እንደሰጣችሁት ጊዜ ነው። ስለዚህ ያን በማድረግ ገንዘብ ማግኘት ትችላላችሁ ማለት ነው። ስለዚህ UHRS ን መስራት የሚያስቸግራችሁ ከሆነ comment አድርጉልኝ። በሌላ ጊዜ ሌላ ቪዲዮ ልሰራላችሁ እችላለሁ። እና ይህን ነገር ተጠቀሙበት። በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። በጣም ቀላል ነው። ገንዘብ የሚገኝበት ነገር ነው። ስለዚህ video editing አልችልም or ደግሞ ብዙ የኦንላይን ስራዎችን ለመስራት ተቸግሬያለሁ የምትሉ ሰዎች ይህን ብትሰሩት more በጣም ቀላል ነው፣ ተጠቃሚ ትሆናላችሁ ማለት ነው። ምንም የሚያስቸግር ነገር የለም። Even ስራ እየሰራችሁ እንኳን ቢሮ ሰራተኛ ብትሆኑ task ኦችን እዛው መስራት ትችላላችሁ። Easy peasy ማለት ነው። ስለዚህ አመሰግናለሁ። Subscribe አድርጉኝ። Bye bye፣ ቻው።